የመጀመሪያይቱ የሐዋርያት ጉባኤ። ሐዋርያትንና ቀሳውስትም ስለዚህ ነገር የሚያደርጉትን ያዩ ዘንድ ተሰበሰቡ። ብዙ ክርክርም ከተከራከሩ በኋላ ጴጥሮስ ተነስቶ እንዲህ አላቸው፣ ወንድሞቼ ሆይ ስሙ። ለአሕዛብ ከአፌ የወንጌልን ቃል እንዳሰማቸውና እንዲያምኑ እግዚአብሔር አስቀድሞ እንደመረጠኝ እናንተ ራሳችሁ ታውቃላችሁ። ልብን የሚያውቅ እግዚአብሔርም ለእኛ እንደሰጠን መንፈስ ቅዱስ በመስጠት መሰከረላችሁ። ልባቸውንም በእምነት አጽንቶ ከእኛ አልለያቸውም። አሁንም እግዚአብሔርን አትፈታተኑ። እኛም አባቶቻችንም ልንሸከመው ያልቻልነው ቀንበር በደቀ መዛሙርት ጫንቃ ላይ ለምን ትጭናላችሁ? ነገር ግን በጌታችን በኢየሱስ ክርስቶስ ጸጋ እንድን ዘንድ እንታመናለን፣ እርሱም እንደኛ ይድናል። ያን ጊዜ ሕዝብ ሁሉ ጸጥ ብለው እግዚአብሔርን በአሕዛብ ዘንድ ያደረገላቸውንም ተአምራትንና ድንቅ ሥራ ሁሉ ሲናገሩ ጳውሎስንና በርናባስን አዳመጧቸው። ስለ በጺሕ ሐሳውያን። ከአይሁድ ሀገርም የወረዱ ሰዎች እንደ ሙሴ ሕግ ካልተገዘራችሁ ልትድኑ አትችሉም እያሉ ወንድሞችን ያስተምሩ ነበር። ሕዝቡም እጅግ ታወኩ። ስለዚህ ነገርም ጳውሎስንና በርናባስን ጓደኞቻቸውንም በኢየሩሳሌም ወዳሉት ወደ ሐዋርያትና ቀሳውስት ሊልኳቸው ተማከሩ። ከቤተ ክርስቲያንም በተላኩ ጊዜ ወደ ሰማርያና ወደ ፈንቄ ደርሰው አሕዛብ ወደ ሃይማኖት እንደተመለሱ ነገሯቸው። ወንድሞችንም ሁሉ እጅግ ደስ አሰኟቸው። ወደ ኢየሩሳሌም በደረሱ ጊዜም ምእመናንና ሐዋርያት ቀሳውስትም ተቀበሏቸው። እግዚአብሔርም በአሕዛብ መካከል ያደረገላቸውንም ነገሯቸው። ነገር ግን ካመኑት ፈሪሳውያን ወገን አንዳንዶች ተነስተው ትገዝሯቸው ዘንድና የሙሴን ሕግ እንዲጠብቁ ታዝዟቸው ዘንድ ይገባል አሉ። ስለ ያዕቆብ ንግግር። እነርሱም ጸጥ ባሉ ጊዜ ያዕቆብ መልሶ እንዲህ አለ፣ ወንድሞቼ ሆይ ስሙኝ። ስምዖንም እግዚአብሔር አስቀድሞ አሕዛብን ይቅር እንዳላቸውና ከውስጣቸው ለስሙ ሕዝብን እንደመረጠ ተናግረዋል። በዚህ መጽሐፍ እንዲህ ብሎ እንደተናገረ የነቢያት ቃል ይሰማል። ከዚህም በኋላ የወደቀችውን የዳዊትን ቤት መልሼ እሠራታለሁ፣ ፍራሿንም አድሳለሁ። የቀሩት ሰዎችንና ስሜ የተጠራባቸው አሕዛብ ሁሉ እግዚአብሔርን ይፈልጉ ዘንድ ይላል። ይህን የሚያደርግ እግዚአብሔር። ከጥንት ጀምሮ ሥራው ሁሉ በእግዚአብሔር ዘንድ የታወቀ ነው። አሁንም ወደ እግዚአብሔር በተመለሱ አሕዛብ ላይ ሥርዓት አታካብዱ እላችኋለሁ። ነገር ግን ለጣዖት ከሚሠዋው፣ ከዝሙት፣ ሙቶ የተገኘውና ደም ከመብላት እንዲርቁ፣ ለራሳቸው የሚጠሉትንም በወንድሞቻቸው ላይ እንዳያደርጉ አዝዟቸው። ሙሴም ከጥንት ጀምሮ በየከተማው የሚሰብክላቸው ትምህርት ነበር። በየምኵራብም በየሰንበት ያነቡት ነበር። ስለ ሐዋርያት ጉባኤ መላእክት። ከዚህም በኋላ ሐዋርያትንና ቀሳውስት ሕዝቡም ሁሉ ከጳውሎስና ከበርናባስ ጋር ወደ አንጾኪያ የሚልኳቸውንም ሰዎች ይመርጡ ዘንድ ተስማሙ። ከባልንጀሮቻቸውንም መካከልም የተሰማሩትን ሰዎች በርናባስን የተባለ ይሁዳንና ሲላስን መረጡ። እንዲህ የምትል መልእክትም በእጃቸው ጻፉ። ከሐዋርያትና ከቀሳውስት ከወንድሞቹ በአንጾኪያ፣ በሶርያና በኪልቅያ የሚኖሩ ከአሕዛብ ላመኑ ወንድሞቻችን ትድረስ። ሰላም ለእናንተ ይሁን፣ ደስ ይበላችሁ። ያላዘዝናቸው ሰዎች ከእኛ ወጥተው ትገዝሩ ዘንድና የኦሪትንም ሕግ ትጠብቁ ዘንድ ይገባችኋል ብለው በነገር እንዳወኳቸውና ልባቸውንም እንዳናወጡ ሰምተናል። ሁላችንም ከተሰበሰብን በኋላ በአንድ ቃል በየን። አንድም ሁነንም ከወንድሞቻችን ከጳውሎስና ከበርናባስ ጋር ወደ እናንተ የምንልካቸው ሰዎች መረጥን። እነርሱም ስለ ጌታችን ስለ ኢየሱስ ክርስቶስ ስም ሰውነታቸውንም አሳልፈው የሰጡት ሰዎች ናቸው። ይሁዳንና ሲላስን ልከናቸዋልና እነርሱ በቃላቸው ይህን አስረዳችኋል። ሥርዓት እንዳናካብድ ሌላም ሸክም እንዳንጨምር መንፈስ ቅዱስ ከእኛ ጋር ነውና። ነገር ግን ይህ በግድ ትተዉ ዘንድ እናዝዛችኋለን።
ለአማልክትም የተሰዋውን፣ ሙቶ የተገኘውን፣ ደምንም አትብሉ፣ ከዝሙትም ራቁ። በራሳችሁ የምትጠሉትንም በወንድሞቻችሁ ላይ አታድርጉ። ከእነዚህ ሥራዎችም ሰውነታችሁን ብትጠብቁ ሰላም ትኖራላችሁ። ደህና ሁኑ። እነርሱም ተልከው ወደ አንጾኪያ ወረዱ። ሕዝቡንም ሰብስበው የተላከውን ደብዳቤ ሰጧቸው። እነርሱም አንብበው እጅግ ደስ አላቸው፣ ተጽናኑም። ይሁዳና ሲላስም መምህራን ነበሩና አስተማሯቸው። ወንድሞችንም በብዙ ቃል አጽናኗቸው። በእነርሱም ዘንድ አያሌ ቀን ከተቀመጡ በኋላ ወንድሞቻቸውንም ተሰናብተው በሰላም ወደ ሐዋርያት ተመለሱ። ሲላስ ግን በዚያ ሊቆይ ወደደ። ጳውሎስና በርናባስም በአንጾኪያ ቆዩ። ከሌሎች ብዙ ሰዎች ጋርም የእግዚአብሔር ቃል ሰበኩ አስተማሩም። ጳውሎስና በርናባስ እንደተለያዩ። ከጥቂት ቀን በኋላም ጳውሎስ በርናባስን፣ እንግዲህ እንመለስና የእግዚአብሔርን ቃል ባስተማርንባቸው ሀገሮች ያሉትን ወንድሞች እንጎብኛቸው፣ እንዴት እንዳሉም እንወቅ አለው። በርናባስም ማርቆስ የተባለውንም ዮሐንስን ከእርሱ ጋር ይዞት ሊሄድ ወደደ። ጳውሎስ ግን ከእርሱ ጋር ሊወስደው አልፈቀደም፣ እነርሱ በጵንፍልያ ሳሉ ትተዋቸው ሂደዋልና፣ አብሯቸውንም ለሥራ አልመጣም ነበረና። ስለዚህም ተንኮራርፈው እርስ በርሳቸው ተለያዩ። በርናባስም ማርቆስን ይዞ በመርከብ ወደ ቆጵሮስ ሄደ። ጳውሎስ ግን ሲላስን መረጠ። ወንድሞችም ለእግዚአብሔር ጸጋ አደራ ከሰጡ በኋላ ሄዱ። በሶርያና በኪልቅያም እየዞረ አብያተ ክርስቲያናትን አጽናና። ስለ ጢሞቴዎስ። ወደ ደርቤንና ወደ ልስጥራን ከተማም ደረሰ። እነሆም በዚያ የአንዲት ያመነች የአይሁዳዊት ልጅ ጢሞቴዎስ የሚባል አንድ ደቀ መዝሙር ነበር። አባቱ ግን አረማዊ ነበረ። በደርቤንና በልስጥራን በኢቆንዮንም ያሉ ወንድሞች ሁሉ ይመሰክሩለት ነበር። ጳውሎስም ከእርሱ ጋር ይዞት ሊሄድ ወደደ። በዚያም ሀገር ስላሉት አይሁድ ወስዶ ገረዘው። አባቱ አረማዊ እንደነበረ ሁሉም ያውቁት ነበርና። በየከተማው ሲሄዱ ሐዋርያትንና ቀሳውስት በኢየሩሳሌም ያዘዙትን ሥርዓት አስተማሯቸው። አብያተ ክርስቲያናትም በሃይማኖት ጸኑ። ዕለት ዕለትም ቁጥራቸው ይበዛ ነበር። ነገር ግን የእግዚአብሔርን ቃል በእስያ እንዳይናገሩ መንፈስ ቅዱስ ስለከለከላቸው ወደ ፈርግያና ወደ ገላትያ አውራጃ ሄዱ። ሚስያ በደረሱ ጊዜም ወደ ቢታንያ ሊሄዱ ወደዱ። የጌታችን ኢየሱስ መንፈስ ግን አልፈቀደላቸውም። ከሚስያም አልፈው ወደ ጢሮአዳ ወረዱ። ለጳውሎስም በሌሊት አንድ መቄዶናዊ ሰው ቆሞ፣ ወደ እኛ ወደ መቄዶንያ እለፍና ርዳን እያለ ሲማልደው በራእይ ተገለጸለት። ራእዩንም ባየ ጊዜ ወዲያውኑ ወደ መቄዶንያ ሊሄድ ወደድን። ወንጌልን እንሰብክላቸው ዘንድ እግዚአብሔር የሚጠራ መስሎናልና። ከጢሮአዳም ወጥተን ወደ ሰሞትራቅ ገባን። በማግስቱም ናጲሊ ወደምትባለው ሀገር በመርከብ መጣን። ከዚያም ወደ ፊልጵስዩስ ሄድን። ይህችም የመቄዶንያ ዋና ከተማና የሮሜ ቅኝ ግዛት ነበረች። በዚያችም ሀገር ጥቂት ቀን ሰነበትን። ስለ ሐር ነጋዴይቱ ሴት። በሰንበት ቀንም ከከተማው በር ወደ ባህሩ ዳር ወጣን። በዚያም የጸሎት ቤት ያለ መስሎን ነበርና በዚያም ተቀመጥን። በዚያም ለተሰበሰቡ ሴቶች እናስተምር ጀመርን። በመካከላቸው ቀይ ሐር የምትሸጥ ከትያጥሮን ሀገር የመጣች እግዚአብሔር የምትፈራ አንዲት ሴት ነበረች። እግዚአብሔርም ልቡናዋን ከፍቶላት ነበረና ጳውሎስ የሚያስተምረውንም ታዳምጥ ነበር። ስሟም ልድያ ይባል ነበር። እርሷም ከቤተሰቦቿ ጋር ተቀመጠች። ለእግዚአብሔር አማኝ ካደረጋችሁንስ ወደ ቤት ገብታችሁ እደሩ ብላ ማለደችኝ። የግድም አለችኝ። ጋኔን ስለሚጥላት ሴት። ለጸሎት ስንሄድም የሟርተኝነት መንፈስ ያደረባት አንዲት ልጅ አገኘችን። በጥንቆላም የምታገኘውንም ብዙ እጅ መንሻ ለጌቶቿ ታገባ ነበር። ከዚህም በኋላ ጳውሎስንና እኛን እየተከተለች፣ እነዚህ ሰዎች የልዑል እግዚአብሔር አገልጋዮች ናቸው፣ የሕይወትንም መንገድ ያስተምሯችኋል እያለች ትጮህ ነበር። ብዙ ቀንም እንዲሁ ታደርግ ነበር። ጳውሎስንም አሳዘነችው። መለስ ብሎም መንፈስ ርኩስ ከእርሷ እንድትወጣ በጌታችን በኢየሱስ ክርስቶስ ስም አዝዤአለሁ አለው። ወዲያውንም ተዋት። ጌቶቿም የምታገባላቸው የጥቅማቸውንም ተስፋ እንደቀረ ባዩ ጊዜ ጳውሎስንና ሲላስን ይዘው በገበያ እየጎተቱ ወደ ገዢዎች ወሰዷቸው። ወደ ገዢዎችም አቅርበው፣ እነዚህ ሰዎች ከተማችንን ያሸብሩብናል፣ እነርሱም አይሁድ ናቸው፣ እኛ የሮሜ ሰዎች ስንሆንም ልናደርገው የማይገባንን ሕግ ይናገራሉ አሉ። ሕዝቡም ተነሱባቸው። ገዢዎችም ልብሳቸውንም ገፈው በበትር ይመቱአቸው ዘንድ አዘዙ። በብዙም ደብድበው አስተማሯቸው። የወህኒ ቤትንም ዘበኛም አጽንቶ እንዲጠብቃቸው አዘዙት። እርሱም ትእዛዙን ጠብቆ ወደ ውስጠኛው ወህኒ ቤት አስገባቸው። እግራቸውንም በግንድ አጣብቆ ጠረቃቸው። በመንፈቀ ሌሊትንም ጳውሎስንና ሲላስንም ጸለዩ፣ እግዚአብሔርንም በዜማ አመሰገኑት። እስረኞችም ይሰሟቸው ነበር። ድንገትም ታላቅ ንውጽውጽታ ሆነ። የወህኒ ቤቱን መሠረትም ተናወጠ። በሮችም ሁሉ ጊዜ ያን ጊዜ ተከፈቱ። የሁሉም እግር ብረቶቻቸው እየወለቁ ወደቁ። የወህኒ ቤቱ ጠባቂም ከእንቅልፉ በነቃ ጊዜ በሮች ሁሉ ተከፍተው አየ። ሰይፉንም መዝዞ ራሱን ሊገድል ወደደ፣ እስረኞቹ ያመለጡት መስሎት ነበረና። ጳውሎስንም በራስህ ክፉ ነገር አታድርግ፣ ሁላችንም ከዚህ አለን ብሎ በታላቅ ቃል ጮኸ። መብራት አምጥቶም እየተንቀጠቀጠ ወደ ውስጥ ሄደና ለጳውሎስና ለሲላን ወድቆ ሰገደ። ወደ ውጭም አውጥቶ ጌቶች፣ እድን ዘንድ ምን ላድርግ አላቸው። እርሱም በጌታችን በኢየሱስ ክርስቶስ እመን፣ እናንተና ቤተሰብህም ሁሉ ትድናላችሁ አሉት። የእግዚአብሔርንም ቃል ለእርሱና በቤቱ ላሉት ሁሉ ነገሯቸው። ወዲያውንም በሌሊት ወስዶ ቁስላቸውንም አጠበላቸው። እርሱም በዚያው ጊዜ ከቤተሰቡ ሁሉ ጋር ተቀመጠ። ወደ ቤትም አግብቶ ማዕድ አቀረበላቸው። በጌታችን ስላመነም እርሱ ከቤተሰቡ ጋር ደስ አለው። በነጋ ጊዜም ገዢዎቹ እነዚያን ሰዎች ፈታችሁ ልቀቋቸው ብለው ብላቴኖችን ላኩ። የወህኒ ቤቱ ጠባቂም በሰማ ጊዜ ሂዶ ገዢዎቹ ይፈቱ ብለው እንደላከ ይህን ነገር ጳውሎስንና ሲላስን ነገራቸው። እነዚያን ሰዎች ፈታችሁ ልቀቋቸው ብለው ብላቴኖቻቸውንም ላኩ። የወህኒ ቤትም ጠባቂም በሰማ ጊዜ ሂዶ ገዢዎቹ ይፈቱ ብለው እንደላኩ ይህን ነገር ለጳውሎስና ለሲላስ ነገራቸው። አይሁድም ወጡና በሰላም ሂዱ አላቸው። ጳውሎስ ግን እኛ የሮሜ ሰዎች ስንሆን ያለ ፍርድ በአደባባይ ገረፉን፣ አሰሩንም። አሁንም በስውር ሊያወጡን ይሻሉ። አይሆንም፣ ራሳቸውንም መጥተው ያወጡን አላቸው። ብላቴኖቻቸውንም ሂደው ይህንን ነገር ለገዢዎቹ ነገሯቸው። የሮሜ ሰዎች መሆናቸውንም ሰምተው ደነገጡ። መጥተውንም ከከተማቸው እንዲወጡ ማለዷቸው። ከወህኒ ቤትም ከወጡ በኋላ ወደ ሊዲያ ቤት ገብተው ወንድሞችን አገኙ። አጽናንተውንም ሄዱ።